4% ያላቸው ማለት ነው። و3% جنسية آخر ከተለያየ አካባቢ የመጡት ደግሞ 3 ፐርሰንቶች ናቸው ይላል። እንግዲህ እዚህ ጋር ልታሰምሩልኝ የሚገባው ነገር ሳዑዲ አረቢያ ውስጥ የሚገኙ ሙኻሊፎች ወይንም ህገወጥ ሆኖ የሚሰሩ ይላል፣ 43% ያሉት የመናዊ ናቸው ይላል። 54% ደግሞ ኢትዮጵያዊ ናቸው ይላል። 3% ደግሞ የሌሎች ሀገር ዜጎች ናቸው ይላል። እነ ባንግላዴሾች፣ እነ ፊሊፒኖች፣ የሌሎች ሀገር ዜጎች እንግዲህ 3% መሆናቸው ነው ማለት ነው። የመናዊና ኢትዮጵያዊዎች ናቸው ይህን ያክል ቁጥር የወሰዱት 43% እና 54% ይላል። ምን አይነት መረጃ ሊሆን ይችላል? እንግዲህ ይህን ያወጣው ራሳቸው የሳዑዲ ዌብሳይቶች ናቸው ይህን መረጃ እያሰራጩት የሚገኙት ማለት ነው። ይህን ከተናገረ በኋላ ምን ይላል? ወደ መጨረሻ አካባቢ ላይ وذكرت وزارة الداخلية የውስጥ ጉዳይ ሚኒስቴር እንደገለጸው أنه يعاقب እርምጃ ይወሰድበታል كل من يسهل دخول متسلل المملكة أو نقله داخل أو يوفر له مأوى أو يقدم له أي مساعدة أو خدمة بأي شكل من الأشكال بعقوبات تصل إلى السجن مدة 15 سنة وغرامة مالية تصل إلى مليون ريال ይላል። እንግዲህ እነዚህን ህገ ወጦች ደግሞ ወደ ሀገር ከገቡ በኋላ ወይንም ወደ ሳዑዲ አረቢያ ከገቡ በኋላ፣ ወደ መምለካ የሚለው ግዛት ውስጥ ከገቡ በኋላ በማንኛቸውም መንገድ ለመርዳት የሚሞክር ካለ፣ ለምሳሌ አሰሪያችሁ እናንተ ህገ ወጥ ናችሁ፣ እናንተ ለማገዝ ብሎ፣ እናንተ ለመርዳት ብሎ የተለያዩ ነገሮችን ቢያግዛችሁ፣ ቢረዳችሁ 15 ዓመት ይታሰራል። በገንዘብ ደግሞ 1 ሚሊዮን ሪያል ይቀጣል ማለት ነው። እንግዲህ ወንድም ወንድሙ ማገዝ ራሱ አይችልም። አንድ ኢቃማ ያለው ወንድም ኢትዮጵያዊ ኢቃማ የሌለው ወንድም ላግዝ ቢል አይችልም ማለት ነው። ይህ ቅጣት ተዘጋጅቷል ማለት ነው። ምናልባት ቅጣቱ ከዚህ ቀደምም ነበር። አሁን ላይ ግን ጠንከር አድርገው እንደ አዲስ update ስላደረጉት ነው ወይንም ስላደሱት ነው። ቅጣቱ እንዳለ ለማስጠንቀቅ ያክል ነው ይህን ነገር ያስቀመጡት ማለት ነው። ከዛ በኋላ መጨረሻ ላይ እንግዲህ ህገወጥ ሆኖ ያገኛችሁት ካለ ወይም ደግሞ በህገወጥ መንገድ የተለያዩ ስራ ሲሰራ ሙኻሊፍ ሆኖ ካገኛችሁ በዚህ ቁጥር ደውሉ ምናምን ብሎ ነው መረጃውን ያስቀመጡት ማለት ነው። እንግዲህ ፍተሻው እንደቀጠለ ነው እህት ወንድሞቼ። ከላይም ያነበብኩላችሁ መረጃ እንዳለ ነው፣ ከታችም ያለው መረጃ እንዳለ ነው ማለት ነው። አሁንም ቢሆን data እያስቀመጡ የሚገኙት ወይንም ይህን መረጃ እያሳዩ የሚገኙት ሙኻሊፎች ወይንም ህገወጦች ሀገራችን ላይ በከፍተኛ ሁኔታ የተሰራጩ ነው የሚገኙት ለማለት ነው ይህን ነገር ያስቀመጡ የሚገኙት ማለት ነው። ግን እዚህ ጋር አንድ ማነሳው ነገር አለ። ሀገራቸው ነው፣ የፈለጉትን ነገር መወሰን ይችላሉ፣ የፈለጉትን ነገር ማድረግ ይችላሉ። ለምን አደረጉ አልልም። ነገር ግን ኢንሳንያ የሚባለው ነገር ወይም humanity የሚባለው ነገር ግን ከነሱ ላይ ተነስቷል ማለት ነው። ህጻናቶችን፣ ሴቶችን እስር ቤት በምን መንገድ ያሰቃዩ እንደሚገኙ ይህ ነገር አልታያቸውም። ምናልባት እኮ ከዚህ ቀደም አንድ የለቀቁት documentary አለ ወይንም ቪዲዮ አለ። እዛ documentary ላይ ምን ሲሉ ነበር መሰላችሁ? እኛ ሙዳሃማ ስናደርግ ወይንም ቤት ሰበራ ስናደርግ humanity ወይንም ኢንሳንያ ሰውኛን ባገናዘበ መንገድ መሆን አለበት እያሉ ፖሊሶች ሲያስተምሩ ነበር። ይህን ቪዲዮ እዚህ screen ላይ።